ጤና ይስጥልን፣ የከበረ ሰላምታችን በያላችሁበት ድረስ። የተወደዳችሁ የቃል ስፖርት የዜናው ቻናል ቤተሰቦቻችን፣ 26,000 subscriber ስላደረሳችሁን በእውነት ከልብ ነው የምናመሰግነው። እንደዚሁም ከኛ ጋር ስለሆናችሁ ከልብ እያመሰገንን ለሰዓቱም ያዘጋጀንላችሁ ስፖርታዊ መረጃዎችን ከዚህ በማስቀጠል ወደ እናንተ የምናደርስላችሁ ነው የሚሆነው። ውድ ቤተሰቦቻችን፣ ያው የዝውውር መስኮቱ ሊከፈት ነው። ከዚያ የአውሮፓ ዋንጫ እያለን እንቀጥላለን። በዝውውር መስኮቱ በርከት ያሉ መረጃዎችን ዛሬ ማሰባስበን ይዘንላችሁ መጥተናል። ከተወዳጆቹ ሊጎች እንዲሁም ክለቦች በተጨማሪ ሌሎች በአውሮፓ የሚጠበቁ ትልልቅ ዝውውሮች አሉ፣ እናደርሳችኋለን። ከነኚህ ዝውውሮች ጋር በተያያዘ በተወዳጁ እንግሊዝ ፕሪሚየር ሊግ ያሉ ክለቦችም ዛሬ ያገኘናቸው አዳዲስ ጉዳዮች አሉ። አርሰናል የቀድሞ ሰዎቻቸው ዳግም የሚመለሱ ይመስላል። ተረኛው ሰው ታውቋል። ማን ነው? እናደርሳችኋለን። ከአርሰናል መረጃችን ጎራ ስንል ማንቸስተር ዩናይትድ በአንድ ተጫዋች ላይ ተስፋ አልቆረጡም። የኤሪክ ቴንሃግ ምትክ ይሆናሉ የሚባሉ አሰልጣኞች ቁጥራቸው ከፍ እያለ መጥቷል። በእንግሊዝ ብሔራዊ ቡድን ውስጥ የሊቨርፑል ተጫዋቾች ሚና በተለየ መንገድ ነው ተብሏል። ሊቨርፑል ቤት እንሄዳለን። በዝውውር መስኮቱም ሊቨርፑሎቹም እንደዚሁ አንድ ተጫዋች ላይ ተስፋ ሳይቆርጡ እየሰሩ ነው። ቼልሲዎችም ከበድ ያለ ፉክክር ለማድረግ ራሳቸውን አዘጋጅተዋል። በአንድ ዝውውር ላይ ማንቸስተር ሲቲዎች ተጫዋቾችን በክረምት ብዙም ያስፈርማሉ ተብሎ ባይጠበቅም ግን ያሏቸውን እየጠበቁ ነው። በተለይም አስፈሪው የሳውዲ ሊግ ዘንድሮ እንደ ማዕበል ነው ለሊጎች እያስፈራ የሚገኘው። ሲቲ ቤት እንሄዳለን፣ እንመለከታለን። የፕሪሚየር ሊግ ሌሎች ተፎካካሪ የሚባሉ ቡድኖች እነ ቶትናም፣ ኒውካስል ዩናይትድ የመሳሰሉትም በዝውውር መስኮቱ ምን አዲስ ነገር አለም? ከፕሪሚየር ሊግ ወጣ ብለን በአውሮፓ ታላላቅ ሊጎች በርከት ያሉ መረጃዎችን አሰናድተን ይዘንላችሁ መጥተናል። ቃል ስፖርት የዜናው ቻናላችንን subscribe አድርጉ። 26,000 subscriber አለን። በቅርቡ ወደ 50 ሺህ subscriber እንደርሳለን ብለን ተስፋ እናደርጋለን። ከእናንተ ውድ አድማጮቻችን ጋር like ማድረግ እንዳይረሳም። ሀሳብ አስተያየት በቡድኖቻችሁ አሊያም በዕለታዊ መረጃችን ሊሆን ይችላል ልታደርሱን ትችላላችሁ። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ከጀርመን የአውሮፓ ዋንጫ መረጃ እንጀምር። በጀርመን የአውሮፓ ዋንጫ በርከት ያሉ ተጫዋቾች ይጠበቃሉ። ግን ትራንስፈር ማርኬት ከነኚህ ተጫዋቾች ማን በርካታ ግቦችን አስቆጥሮ የውድድሩ ከፍተኛ ግብ አስቆጣሪ ይሆናል ብሎ ድምፅ እያሰባሰበ ነበር። ሃሪ ኬን ቅድሚያውን ወስዷል። የእንግሊዝ ብሔራዊ ቡድን የፊት መስመር አጥቂ ሃሪ ኬን አንደኛ፣ የደጋፊዎች ድምፅ ተሰብስቦ ነው ውድ ቤተሰቦቻችን። ከዛ ኪሊያን ምባፔ ሁለተኛ፣ ክርስቲያኖ ሮናልዶ ሶስተኛ፣ እንደዚሁም ፊል ፎደን አራተኛ በህዝብ የተመረጡ ናቸው። የእናንተ ከፍተኛ ግብ አስቆጣሪ ሆኖ ጨርሳል የምትሉ ተጫዋች ማን ነው? እስካሁን ባለው በአውሮፓ መድረክ ላይ ወይም ደግሞ በአውሮፓ ዋንጫ ላይ ክርስቲያኖ ሮናልዶ 14 ግቦች አሉት። አምስት የአውሮፓ ዋንጫዎችን ተሳትፏል። ከዛ ሚሼል ፕላቲኒ ዘጠኝ ግቦች አሉት። በጣም የጥንት የፈረንሳይ ተጫዋች ነው። በቅርብ ዓመታት ውስጥ የምናውቀው ተጫዋች አይደለም። ከዛ እነ አለን ሺረር በጣም የቆዩ ተጫዋቾች ናቸው። እነኝም ሰባት ግቦች አሏቸው። አንቷን ግሪዝማን የቅርብ ጊዜው ሰባት፣ ሮሜሎ ሉካኮ ስድስት እና አልቫሮ ሞራታ ስድስት አላቸው። በዚህኛው ውድድር እንግዲህ በትልቁ የሚጠበቀው አሁንም ክርስቲያኖ ሮናልዶ ከፍተኛ ግብ አስቆጣሪ ይሆናል ከሚሉ ዝርዝር ውስጥ አለ። ግን ለእናንተ በአውሮፓ ዋንጫ በጣም የምትጠብቁት ተጫዋች ማን ነው? የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ሌላኛው የአውሮፓ ዋንጫ መረጃችን ላይ የፈረንሳይ ፊት መስመር ተጫዋች አንቷን ግሪዝማን ቡድናቸው በቀጣዩ የአውሮፓ ዋንጫ ጥሩ ውጤት በማስመዝገብ ለኦሊቬ ዥሩ ጥሩ ሽኝት ለማድረግ እንደሚጥር ገልጿል። አንቷን ግሪዝማን በንግግሩም የአውሮፓ ዋንጫው ለኦሊቬ ዥሩ በፈረንሳይ ማሊያ የመጨረሻ ጨዋታው ነው፣ ጥሩ ሽኝት እንደሚሆንለት ተስፋ አደርጋለሁ ብሏል። ለሱ ጥሩ ነገር ይገባዋል፣ ምርጥ ተጫዋች ነው፣ በእግር ኳስ ላደረገው ነገር ሁሉ ትልቅ ክብር አለኝ ሲል አንቷን ግሪዝማን ለሀገሩ ልጅ ያለውን ምኞት ገልጿል። በ57 ግቦች የፈረንሳይ ብሔራዊ ቡድን የምንጊዜም ከፍተኛ ግብ አስቆጣሪ የሆነ ኦሊቬ ዥሩ ከአውሮፓ ዋንጫ በኋላ ከብሔራዊ ቡድኑ ራሱ እንደሚያገል ይታወቃል። ወደ አሜሪካ ሜጀር ሊግ ሶከርም እንዳመራ ይታወቃል። በአጠቃላይ ኦሊቬ ዥሩ የአውሮፓ እግር ኳሱ በተጨማሪም የፈረንሳይ ብሔራዊ ቡድን ተጫዋችነቱም ከዚህ ክረምት በኋላ የሚያበቃ ነው የሚሆነው። በፈረንሳይ እግር ኳስ ውስጥ በጣም አስደናቂ ከሚባሉ ተጫዋቾች አንዱ ነው። ግን የፈረንሳይ ብሔራዊ ቡድን 2018 ላይ የዓለም ዋንጫን ሲያሳካ የቡድኑ አካል ነበር። በጣም አስገራሚ ነገር ታዲያ በወቅቱ አንድም ግብ ማስቆጠር ብቻ ሳይሆን ኢላማውን የጠበቀ ሙከራ ያላረገው ኦሊቬ ዥሩ በወቅቱ የዓለም ዋንጫን ከሀገሩ ጋር ማሳካቱ ይታወቃልና በጣም አስደናቂ የሚባል ጊዜን በወቅቱ አሳልፎ ነበረ ኦሊቬ ዥሩ። ታዲያ አሁን ላይ ኦሊቬ ዥሩ ከሀገሩም ጋር ይሰናበታል፣ ወደ አሜሪካን ያመራል ማለት ነው። በቀጣይም በዛ ነው የምንመለከተው። ለማንኛውም ግን የዚህን ተጫዋች የመጨረሻ ዓመት ግን ለማሳመር ጠንክሮ እንደሚሰራ ነው የገለጸው የሀገሩ ልጅ አንቷን ግሪዝማን። አንቷን ግሪዝማን በራሱ በፈረንሳይ ብሔራዊ ቡድን ውስጥ ቁልፍ ሚና አላቸው ከሚባሉ ተጫዋቾች አንደኛው እንደሆነ ይታወቃልና በዚህኛውም የአውሮፓ ዋንጫ ላይ ይጠበቃል። በእርግጥ የፈረንሳይ ብሔራዊ ቡድን ከእንግሊዝ በተወሰኑ ሽርፍራፊ ነጥቦች ግምት ነው ሁለተኛው የተባለው እንጂ ከእንግሊዝ ብሔራዊ ቡድን ብዙ ያነሰ ግምት የተሰጠው ብሔራዊ ቡድን አይደለም። በጣም ጥራት ያለው ስብስብን ይዘዋል። ፊት መስመሩ ላይ አሁንም የሪያል ማድሪዱ ኪሊያን ምባፔ፣ ራሱ አንቷን ግሪዝማን፣ ኦሊቪዬ ዥሩን ጨምሮ የመሀል ሜዳ ክፍሉ ላይ እነ ንጎሎ ካንቴንም ዳግም እንዳመጡ ይታወቃል። ዲዲየር ዴሾ በርካታ ከዋክብቶቻቸውን ይዘው ይፋለማሉ። በዚህኛውም የአውሮፓ ዋንጫ እንግዲህ ቅድመ ግምት ከተሰጣቸው ቡድኖች ውስጥ ግንባር ቀደሙ እንደሆነ ይታወቃል የፈረንሳይ ብሔራዊ ቡድን። እናንተ ግን የአውሮፓ ዋንጫን ማን ያሸንፋል ብላችሁ ታስባላችሁ? የሀሳብ መስጫ ሳጥናችን ላይ የአውሮፓ ዋንጫ ግምታችሁን ልታደርሱን ትችላላችሁ። ወደ 5 ያህል ቀናቶች ብቻ ይቀሩታል። በጀርመን የአውሮፓ ዋንጫ ሊጀመር ማን ያሸንፋል? የእናንተ ግምት እንደዚሁ የሀሳብ መስጫ ሳጥናችን ላይ ልታደርሱን ትችላላችሁ። ውድ ቤተሰቦቻችን፣ ብሪያን ፕሪስኬ አዲሱ የፌይኖርድ አሰልጣኝ ለመሆን ከስምምነት ደርሰዋል። አርኔ ስሎት ሊቨርፑል ከመጡ በኋላ ፌኖርዶች አሰልጣኝ እየፈለጉ ነበረም። ታዲያ አሁን አዲስ አሰልጣኝ አግኝተዋል። ብሪያን ፕሬስካን ከስፖርቲንግ ብራጋ ጋርም እንግዲህ ኮንትራት በማስፈረም ሂደት ላይ ይሄ ስፖርቲንግ ብራጋ ለቆ እንዲመጣ ማለት ነው የውል ስምምነቶቹ ተጠናቋል። ምናልባትም በቀጣይ ሳምንት አዲሱ አሰልጣኝ ሆነው በይፋ በፌይኖርድ ቤት ይተዋወቃሉ ማለት ነው። የአርኔ ስሎትንም ተተኪ ይፋ ያደርጋሉ ተብሎ ይጠበቃል። አርዳ ጉለርን በተመለከተ በርካታ የውሰት ጥያቄዎች መጥተዋል ለሪያል ማድሪድ ተጫዋቹን ለመውሰድ። ነገር ግን ሪያል ማድሪድም ተጫዋቹም እንግዲህ በሚቀጥለው የውድድር ዓመት አብረው እንደሚቀጥሉ አስታውቋል። በውሰትም ክለቡን እንደማይለቅ ተረጋግጧል ማለት ነው። አርዳ ጉለር አሁን ትኩረቴ 2024 የአውሮፓ ዋንጫ ላይ ነው፣ ከዛም በሪያል ማድሪድ መቆየት እፈልጋለሁ፣ ለቦታ ይፋለማለሁ ብሏል። ተጫዋቹ ከበርካታ ክለቦች ጥያቄ ቢቀርብለትም ከ February March ጀምሮ በርካታ ጥያቄዎች ቢቀርቡለትም ውድቅ አድርጓል ሁሉንም ተብሏል። አርዳ ጉለር እንደሚታወቀው በቱርክ እግር ኳስ ታሪክ የመጀመሪያው የአውሮፓ ሻምፒዮንስ ሊግ ዋንጫ ባለቤት ክብር እንደሆነ ይታወቃል። አንድም ደቂቃ በአውሮፓ ሻምፒዮንስ ሊግ ጨዋታ ላይ ባይሳተፍም አክስል ዊስል በአትሌቲኮ ማድሪድ እንደሚቆይ ተረጋግጧል። የአንድ ዓመት ኮንትራት ይፈርማል። አክሰል ዊስል እና ቤተሰቦቹ በአትሌቲኮ ማድሪድ በጣም ደስተኛ ናቸው ተብሏል። ዲያጎ ሲሞኔም ቀጣይ የቡድኑ አካል እንደሚሆን አረጋግጠውለታል። አንድ ዓመት ኮንትራቱን በሚቀጥሉት ቀናት ውስጥ ይፈርማል ተብሎ ይጠበቃል። የዩዲኒዜ አሰልጣኝ ሆኖ ፋቢዮ ካናቫሮ ባለፉት 3-4 ወራት ዩዲኒዜን ታድጎት ነበረ። በተለይም ከመውረድ ስጋት ታድጎት ነበረ። በኋላም ላይ ግን በርካቶች ሲጠበቅ የነበረው ፋቢዮ ካናቫሮ ዩዲኒዜን ስላተረፈው ከመውረድ ቀጣዩ አሰልጣኝ አድርገው ይሾሙታል ቢባልም ዩዲኒዜዎች ግን በስምምነት አሰልጣኙን አሰናብተውታል ተብሏል። ግን ካናቫሮ በዩዲኒዜ የሰራው ስራ ለእግር ኳስ ሕይወቱ ትልቅ እንግዲህ እንደ ትልቅ ስጦታ ነው የሆነለት። በርካታ ክለቦች አይን ውስጥ እንዲገባ አድርጎታል። ይህንን አሰልጣኝ በጣም አስደናቂ ስራ ነበረ በዩዲኒዜ የሰራው። ግን ሳይታሰብ ዩዲኒዜን ያተረፈው ፋቢዮ ካናቫሮም ዩዲኒዜዎች ክለቡን እንዲለቅ ማድረጋቸው ትልቅ መነጋገሪያ ርዕሰ ጉዳይ ነበረ። የፈረንሳይ ሊግ በአውሮፓ ውስጥ በጣም መቀዛቀዝ ያሳየው ሊግ ሆኗል። አሁን ኔማርን አጥቶ ነበረ ከዚህ በፊት። ከዛ ደግሞ እነ ሜሲም በእርግጥ እነ ሜሲ ቀድሞም እዛ አልነበሩም፣ ግን ሜሲን የሚያክልም ተጫዋች አጥቷል። በርካታ ከዋክብቶቹን አጣጣና አሁን ደግሞ የፍራንስ ሊጋ ትልቁን ኮከቡን ኪሊያን መባፔን አጣ። ታዲያ የፈረንሳይ ሊግ አንድ በቴሌቪዥን መብት የ sponsorship ስምምነት ለመፈጸም በጣም የተቸገረው ሊግ ሆኗል። ዝነኛ የሚባሉ የቴሌቪዥን ጨዋታ አስተላላፊዎች ለሊግ አንድ ምንም ውል አላቀረቡም፣ ፍላጎትም አላሳዩም። በዚህም የተነሳ ወደ ሊግ አንድ ያደገው አግዜር ክለብ ተጫዋቾችን ማስፈረም ራሱ አለመቻሉን የተገለጸው። አዲስ አዳጊው ክለብ የሊጉ አስተዳዳሪዎች በቴሌቪዥን ስምምነት ከደረሱ በሚሰጠው ድርሻ ተጫዋቾችን ለማስፈረም እንደተዘጋጀ፣ ካለዚያ ግን ምንም በጀት እንደሌለው ነው የገለጸው። የፍራንስ ሊግ በጣም የተቀዛቀዘው ሊግ ሆኗል። ከዋክብቶችን ብዙ የያዘው ሊግ አይደለም። በእርግጥ እነ ላካዜቴ፣ ኦባሚያንግ የመሳሰሉት ቢኖርም ግን world class የሚባሉ ተጫዋቾች በሊጉ የሉም። ተፎካካሪነቱም እንደ ሌሎች ሊጎች አይደለም። ፓሪስ ሰን ጀርሜን ብቻውን የተቆጣጠረው ሊግ ነውና በርካቶች ይሄንን ሊግ ለማስተላለፍ በተለይም የቴሌቪዥን ጣቢያዎች ምንም አይነት የውል እንግዲህ ጥያቄ ለፈረንሳይ ሊግ አንድ እግር ኳስ አስተዳደር አለማቅረባቸው ነው እየተገለጸ የሚገኘው። ብሮዞቪች ለእኔ ከክርስቲያኖ ጋር መጫወት ሁሌም ይሻላል ብሏል። ምክንያቱም እሱ ግብ እንደሚያስቆጠር ስለማውቅ ሮናልዶ የምንጊዜ ምርጥ ተጫዋቻችን ነው ብሏል። ክርስቲያኖ አሁን አጭር እረፍት እያደረገ መሆኑን አውቃለሁ እና የእረፍት ጊዜውን ግን በሚያስገርም ሁኔታ ጠንክሮ በመስራት የሚያሳልፍ ተጫዋች ነው። ምናልባትም ከሀገሩ ፖርቹጋል ጋር ሌላ ዋንጫ የሚያሳካበት ጊዜ ይመስለኛል። በጣም አስደናቂ ተጫዋች ነው። ከእሱ ጋር በመጫወቴ በጣም እድለኛ ነኝ ብሏል። ግን የክርስቲያኖ ሮናልዶን ታታሪነትን በዚሁ አንስቷል። ሁሉም እረፍት ሰዓት ላይ የት እንደሚያሳልፍ ይታወቃል። የክርስቲያኖ ሮናልዶ የእረፍት ጊዜው በራሱ ጠንክሮ የሚሰራበት ነው ብሎ አወድሶታል። ባየር ሌቨርኩሰን ጣሊያንን ወጣት ተከላካይ አድሪያን ናታሊን ከባርሴሎና ለማስፈረም መቃረቡ ተገልጿል። ባርሳ አዲስ ውል አቅርቦለት ነበረም፣ ነገር ግን ሌቨርኩሰን በጣም ገፍቶ ነው የመጣው ተብሏል። በቅርቡ ስምምነቱ እንደሚደረግ ነው እንግዲህ መረጃዎች እየወጡ የሚገኙት። ናታሊ ከጣሊያን ጋር ከ17 ዓመት በታች ዩሮን አሸንፏል። ሌቨርኩሰን 1 ሚሊዮን ዩሮ የካሳ ክፍያውንም ለመክፈል ተዘጋጅቷል። መረጃው የፋብሪዚዮ ሮማኖ ነው። አታላንታ ትልቅ ተጽዕኖ ባየር ሌቨርኩሰን ትልቅ ተጽዕኖ ፈጣሪ ቡድን ሆኗል። በተለይም በጀርመን ቡንደስሊጋ ዘንድሮ ያሳየን የዣቪ አሎንሶ ቡድን በጣም አስደናቂ ነበርና ወጣት ተጫዋቾችንም እንግዲህ መሳብ ጀምሯል። ወደ ፕሪሚየር ሊግ መረጃችን ከማለፋችን በፊት አንድ የእንግሊዝ ብሔራዊ ቡድን መረጃ ለማድረስ ያክል ጁድ ቤሊንግሃም በእንግሊዝ ብሔራዊ ቡድን ውስጥ እንግዲህ በርካቶች የሚመኟትን የ10 ቁጥር መለያ ለብሶ በአውሮፓ ዋንጫ እንደምንመለከተው ተረጋግጧል። በርከት ያሉ እንግዲህ ተጫዋቾች የማሊያ ቁጥር ተሰጥቷቸዋል። በየክለቦቹ እንመለሳለን የትኛውን ማሊያ ለበሱ የሚለውን። ግን ጁድ ቤሊንግሃም የሪያል ማድሪዱ አስደናቂ ተጫዋች 10 ቁጥር መለያን በእንግሊዝ ብሔራዊ ቡድን እንደሚለብስ ታውቋል። ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ ተጫዋቾች ዝውውር መስኮት አጠቃላይ ቡድን ዜናዎች ትኩረት ያደረጉ መረጃዎችን ላይ ደርሰናል። ውድ ቤተሰቦቻችን like፣ subscribe፣ share ማድረግ እንዳይረሳ። በፕሪሚየር ሊግ መረጃችን ኒውካስል ዩናይትድን እናስቀድም። በአሰልጣኝ ኤዲ ሃው የሚመራው ኒውካስል ዩናይትድ የበርንሌ ግብ ጠባቂ ጄምስ ትራስፎርድን ለማስፈረም እንደሚፈልጉ ተገልጿል። ኒውካስል ዩናይትድ ምንም እንኳን እስካሁን ከስምምነት ባይደርሱም ከበርንሌ ጋር ንግግር መጀመራቸው ተዘግበዋል። በተጨማሪም ኒውካስል ዩናይትድ የአርሰናሉን ግብ ጠባቂ አሮን ራምስዴልን በዝርዝራቸው ውስጥ ይዘውታል። ግን ለአሮን ራምስዴል አርሰናል የሚፈልገው ክፍያ ከፍ ያለው ነውና ጄምስ ትራፎርድ ላይ ፍላጎት አላቸው ተብሏል። ከሱ በተሻለ የኛውን ዝውውር የማይጨርሱት ከሆነ፣ የማይሳካም ከሆነ እንግዲህ ወደ ሌላኛው የግብ ጠባቂ እቅዳቸው አሮን ራምስዴል ይሸጋገራሉ ተብሎ ነው የሚጠበቀው። ግን ኒውካስል ዩናይትድ ከባድ ፉክክር ከታላላቅ ክለቦች ይጠብቀዋል ነው የተባለው። የትኞቹ እንመለሳለን። ወልቭስ የክንፍ መስመር ተጫዋቹን ሮድሪጎ ጎሜዝን ከስፖርቲንግ ብራጋ ለማስፈረም ፍላጎት አለው ተብሏል። ግን ከአትሌቲኮ ማድሪድ ከባድ ፉክክር ነው የገጠመው። ግን ወልቭሶች አጥብቀው እየሰሩበት ነው ተብሏል። የፕሪሚየር ሊግ ክለቦች በዘንድሮ የዝውውር መስኮት ላይ የነቃ ተሳትፎን እያደረጉ ነው። በተለይም የደረጃ መዳቢ የሚባሉ ቡድኖች በንቃት እየሰሩ እንደሆነ ይታወቃል። ወልቭስ አሁን የስፖርቲንግ ብራጋውን የክንፍ መስመር ተጫዋች ሮድሪጎ ጎሜዝን ለማስፈረም ከአትሌቲኮ ጋር ትልቅ ፉክክር ያደርጋል ተብሏል። ያው ዝውውሩ የተጠናቀቀው የሊዊስ ጌልሜር በስምምነት የተጠናቀቀው ማለት የሊዊስ ጌልሜር ዝውውር በሚቀጥለው ሳምንት እንዲፈጸም የሕክምና ምርመራውን እንዲያደርግ ቀጠሮ ተይዟል። በዚህ መሰረት በሚቀጥለው የፊታችን ሰኞ ጀምሮ የሕክምና ምርመራውን ለማድረግ እንግሊዝ እንደሚገኝ ተረጋግጧል። በማንቸስተር ሲቲ በኩል በአሰልጣኝ ፔፕ ጋርዲዮላ የሚመራው ማንቸስተር ሲቲ ጀርመናዊ ግብ ጠባቂ ስቴፈን ኦርቴጋን ኮንትራት ማራዘማቸውን ይፋ አድርገዋል። ግብ ጠባቂው በማንቸስተር ሲቲ ቤት እስከ 2026 የሚያቆየውን የ2 ዓመት ኮንትራት መፈረሙም ይፋ ሆኗል። ስቴፈን ኦርቴጋ ውሉን ካራዘመን በኋላ ማንቸስተር ሲቲ ውስጥ ለተጨማሪ ዓመታት በመቆየቴ ተደስቻለሁ። ይህ ክለብ ተጫዋቾች ምርጥ ለመሆን የሚያስፈልጋቸውን ነገር ማቅረብ የሚችል ክለብ ነው ሲል ተደምጧል። ከ2 ዓመት በፊት ማንቸስተር ሲቲ የተቀላቀለው ስቴፈን ኦርቴጋ ለክለቡ 34 ጨዋታዎችን ሲያደርግ ሁለት የሊግ፣ አንድ የአውሮፓ ሻምፒዮንስ ሊግ እና አንድ ኤፍኤ ካፕ ዋንጫን ከማንቸስተር ሲቲ ጋር እንደዚሁ ማሳካት ችሏል። በዩሊያን አልቫሬዝ ጉዳይ አሁንም ሲቲዎች አቋማቸውን አልቀየሩም። በተለይም በርካታ ክለቦች ተጫዋቹን ይፈልጉታል። በቋሚነት ሲቲ የማይሸጥላቸው ከሆነ በውሰት ቢያንስ የሚቀጥለውን የውድድር ዓመት በክለባቸው እንዲያሳልፍ ይፈልጋሉ ተብሏል። በርካታ ክለቦች በተለይም ኤርሊንግ ብሮት ሃላንድ ቁጥር አንድ አጥቂ ስለሆነ ዩሊያን አልቫሬዝን የሙሉ ደቂቃ ተጫዋች ለማድረግ ነው ጥያቄ ያቀረቡለት ለተጫዋቹም ለወኪሉ። ማንቸስተር ሲቲዎች ዩሊያን አልቫሬዝን በውሰት የመልቀቅ ምንም ፍላጎት የላቸውም። ከተጫዋቹ ወገኖች በቂ የሆነ የጨዋታ ጊዜ እንደሚፈልግ ተነግሯቸዋል። እናም ይህንን ነገር እንደሚያመቻቹ ሲቲ ቃል ገብተው ተጫዋቹን ግን በፍጹም መልቀቅ እንደማይፈልጉ ነግረዋል። ያው ሰሞኑን በስፋት የሰራበት ክለብ ፓሪሰን ጀርሜን ነው፣ ወኪሉንም አረጋግሯል። ሌላኛው የዚህ ተጫዋች ፈላጊ ቸልሲ እንደሆነ ይታወቃል። ሌላኛው ማንቸስተር ሲቲዎች የክሪስታል ፓላሱን የአማካይ ስፍራ ተጫዋች አዳም ዋርተንን ሁኔታም እየተመለከተ ነው ተብሏል። በርካታ ክለቦች ፈላጊው ናቸው የዚህ ተጫዋች። በተለይም በክረምት የዝውውር መስኮት ላይ በርካታ ፈላጊዎች ቢኖሩትም ማንቸስተር ሲቲዎች ግን የተሻለ ነገር ለተጫዋቹ ያቀርባል ተብሎ ይጠበቃል። የረጅም ጊዜም የአማካይ ስፍራ ተጫዋቻቸው ይሆን ዘንድ አዳም ዋርተንን ከክሪስታል ፓላስ ማስፈረም እንደሚፈልጉ ማንቸስተር ሲቲዎች ተጠቁሟል።
በቼልሲ በኩል ቼልሲ የባየር ሌቨርኩሰኑን ተከላካይ ጆናታን ታን ማስፈረም እንደሚፈልጉ ተገልጿል። በተለይም እነ ቲያጎ ሲልቫ ትተውት የሄዱትን ቦታ ለማጠናከር ትክክለኛ ምርጫ ሆነው ቀርቧል ተብሏል። በቼልሲ በኩል መረጃው የቢልድ ነው። ግን ቼልሲዎች ይህን ተጫዋች በማስፈረም ሂደት ላይ ከባየር ሌቨርኩሰን የመጀመሪያው ባየር ሌቨርኩሰን ተጫዋቹን የመልቀቅ ምንም ፍላጎት የለውም። ሌላኛው የጀርመን ቡንደስሊጋው ክለብ ባየር ሙኒክም የተጫዋቹ ዋነኛ ፈላጊ እንደሆነ ይታወቃል። እንደሚታወቀው ባየር ሌቨርኩሰን ባለፈው የውድድር ዓመት በአስደናቂ ሁኔታ ቡንደስሊጋውን አንድም ጨዋታ ሳይሸነፍ ሲያሳካ የዚህ ተከላካይ ሚና ትልቅ ነበረ። ታዲያ ባየር ሙኒክ እንደለመደው ተፎካካሪ ቡድኖችን ያፈርሳል የሚባለው ቡድን ቦሩሲያ ዶርትመንድን ምን እንዳደረገው ይታወቃል ከዚህ በፊት። አሁን ደግሞ የባየር ሌቨርኩሰን ተጫዋቾችን ማደን ጀምሯል። ግን ቼልሲ በዚህ ዝውውር ውስጥ ገብቶበታል ተብሏል። ቼልሲ እስካሁን ባለው ሁኔታ በራሂም ስተርሊንግ ላይ ውሳኔ አልወሰነም ተብሏል። በርካታ ፈላጊዎች በተለይም ከወደ ቱርክ ለዚህ ተጫዋች ፍላጎት እንዳላቸው ሰሞኑን ሲዘገብ ነበር። ፋብሪዚዮ ሮማኖ ይዞት በወጣው መረጃ መሰረት ቼልሲዎች እስካሁን ተጫዋቹን በመሸጥ ጉዳይ ላይ ውሳኔ እንዳላስተላለፉም ተገልጾ እንደዚሁም ተጫዋቹም የመልቀቅ ምንም ፍላጎት የለውም። ምናልባትም በቀጣይ ቼልሲዎች በዚህ ተጫዋች ላይም ውሳኔያቸውን ያሳልፋሉ ተብሎ ይጠበቃል። ናፖሊዎች ደግሞ ሮሜሎ ሉካኮን ለማስፈረም 15 ሚሊዮን ዩሮ እና እየታየ የሚጨመር 3 ሚሊዮን ዩሮ ጥቅማጥቅም ለቼልሲ አቅርበዋል ተብሏል። ቼልሲ ከሚፈልገው 38 ሚሊዮን ዩሮ እጅጉን የራቀ ነው። ወደ 20 ሚሊዮን ዩሮ ልዩነት አለውና ቼልሲዎች ይህንን ተጫዋች በዚህ ነው ዋጋ ይሸጡታል ወይ? በቀጣይ የሚጠበቅ ነው። የቼልሲዎች ምላሽ ይጠበቃል። በተለይም በአንቶኒዮ ኮንቴ ስር ከገባ በኋላ ናፖሊ የቀድሞ ተጫዋቻቸውን እንዲመጣላቸው ፈልገዋል። አሰልጥነውታል። እሳቸው በኢንተር ሚላንም ያውቁታል በደንብ። ታዲያ ሮሜሎ ሉካኩን እንደሚፈልጉ ለቦርዱ ካሳወቁ በኋላ ለቼልሲ ይፋዊ ጥያቄ አቅርበዋል። ቼልሲዎች ሰሞኑን ምላሻቸው ይጠበቃል። በሊቨርፑል በኩል አሁንም ተስፋ አልቆረጡም። በአታላንታው አማካይ ኤደርሰን ላይ የረጅም ጊዜ ፈላጊ እንደነበሩ ይታወቃል። ሊቨርፑሎች ከአታላንታ የመጀመሪያ ዙር ጥያቄ ውድቅ ቢደረግባቸውም ሊቨርፑሎች አሁንም እንግዲህ ለድርድር ክፍት ናቸው ተብሏል። በክረምት ዋነኛ ኢላማቸው የሆነውን የአታላንታውን ኤንደርሰንን ለመግዛት እንግዲህ ከሊቨርፑል የቀረበላቸውን ጥያቄ ባይቀበሉም ሊቨርፑሎች በዚህ ክረምት ይህንን ተጫዋች ለማግኘት ግን አጥብቀው እየሰሩ ነው ተብሏል። ወኪሉና ተጫዋቹን ለማሳመን በቀጣይ ድርድሮች ይካሄዳሉ ተብሏል። ምናልባትም አታላንቶች የሚፈልጉትን ያህል ገንዘብ ለማቅረብ ሊቨርፑል ዝግጁ ነው ተብሏል። ሊቨርፑል ልክ እንደ 2018 ሁሉም በተለይም ውድ የሚባሉ ግን ጥቂት ተጫዋቾችን ለማምጣት ዘንድሮ እቅድ አለው። ምናልባትም ለአታላንታው ኤደርሰንም ውድ ክፍያ ሊከፍል ይችላል ተብሎ ይጠበቃል። በዚህ ሳምንት መጨረሻም ምናልባትም ከሙሐመድ ሳላ፣ ቨርጅል ቫንዳይክና ትሬንት አሌክሳንደር አርኖልድ ወኪሎች ጋር በአዲሱ ኮንትራት ጉዳይ ሊቨርፑሎች ለመነጋገር ዝግጁ ናቸው ተብሏል። በቀጣይ እነኝን የሶስት ተጫዋቾች ወኪል ያናግራሉ። ሊቨርፑል ያለው ምርጫ እነኝን ተጫዋቾች በዚህ ክረምት መሸጥ አሊያም ደግሞ ኮንትራታቸውን ማራዘም ነው። የማይሆን ከሆነ ግን በሚቀጥለው ክረምት በነፃ ነው እነኝን ከዋክብቶቹን የሚያጣውና ቢያንስ ቢያንስ ከነኚህ ተጫዋቾች ጠቀም ያለ ገንዘብንም ማግኘት ይችላል። ኮንትራታቸውን የሚያራዝም ከሆነ በርካታ ፈላጊዎች አሉ። ከወደ ጀርመን ቨርጅል ቫንዳይክ፣ ሙሐመድ ሳላ እንዲሁም ሙሐመድ ሳላ ከወደ አረብ፣ ትሬንት አሌክሳንደር አርኖልድ ደግሞ ስሙ በስፋት ከሪያል ማድሪድ ጋር እየተያዘ እንደሆነ ይታወቃልና በዚህ ሳምንት ከወኪሎቻቸው ጋር፣ በሚቀጥለው ሳምንት ማለት ነው፣ ከወኪሎቻቸው ጋር ለመነጋገር ዝግጁ ናቸው ተብሏል። ሊቨርፑሎች አሊሰን ቤከርን በተመለከተ በሊቨርፑል ቤት መሆን እጅግ በጣም ደስተኛ ነኝ፣ በአዲሱ ፕሮጀክት ላይም ጠቃሚ ሚና ለመጫወት ተዘጋጅቻለሁ ብለዋል። ይህም ተጫዋች ከአረቡ ዓለም በጥብቅ እየተፈለገ እንደሆነ ይታወቃል። እስካሁን ባሉት መረጃዎች ተጫዋቹን በሚሰጣቸው አስተያየቶች በሊቨርፑል መቆየትን ቅድሚያ ይሰጣል የሚሉ መረጃዎች ነው እየወጡ የሚገኙት። ግን ከሳውዲ የሚመጣው ረብጣ ብር ለክለቦች ብቻ ሳይሆን ተጫዋቾቹን ሕይወት የሚቀይር ነው። ከዚህ በፊት ኬቨን ደብሮይነ በሳውዲ የዝውውር ፕሮጀክት ላይ ያለውን አጋርተናችሁ ነበረ በስፋትና አማላዩ ገንዘብ እንግዲህ ምን ያደርጋችኋል የሚለው ነገር እንደሚጠበቀው ነው። አሊሰን ቤከር ግን በሊቨርፑል አዲሱ ፕሮጀክት ጠቃሚ ሚና ለመጫወት ዝግጁ ነኝ ብለዋል። በኒውካስል ዩናይትድ እንግዲህ በጥብቅ የሚፈለገውና ክለቡንም ያነጋገረው ግብ ጠባቂው የበርንሌውን ማለት ነው ጄምስ ትራፎርድን ለማስፈረም ሊቨርፑሎች ወደ ፉክክሩ ገብተዋል ተብሏል። እንደ ዘ አትሌቲክ ዘገባም ከሆነ ኒውካስሎች የተሻለ እርምጃ ቢራመዱም ሊቨርፑሎች ግን ሁኔታውን እየተከታተሉ ተብሏል። በተለይም ኬልኸርን የማጣት ስጋት ያለበት ሊቨርፑል ሁለተኛ ግብ ጠባቂ ለቡድኑ እያፈላለገ እንደሆነ ይታወቃል። ትሬንት አሌክሳንደር አርኖልድ በአዲስ ሚናው እንግዲህ በእንግሊዝ ብሔራዊ ቡድንም ይቀጥላል ተብሏል። በተለይም በዚህ የውድድር ዓመት በየርገን ክሎፕ ስር ከቀኝ የመከላከል ስፍራ ተጫዋችነት ወደ 6 ቁጥር ቦታነት መጥቶ ሲጫወት ተመልክተነው ነበርም። እንግሊዝ በአይስላንድ 1-0 በተሸነፈችበት የአቋም መፈተሻ ጨዋታ 25 ደቂቃዎችን ብቻ ሜዳ ላይ ተቀይሮ የገባው ትሬንት አሌክሳንደር አርኖልድ የበለጠ የግብ ዕድሎችን ፈጥሯል። ከሱ የተሻለ አንድም የግብ ዕድል የፈጠረ ተጫዋች የለም በሜዳው ላይ፣ ብቸኛው ይህንን ያደረገ ተጫዋች ነው።
በጣም አስደናቂ ነው። 25 ደቂቃዎችን ብቻ ተጫውቶና በሚቀጥለውም season በጋሪ ሳውዝጌት ቡድን ውስጥ እንግዲህ በተለይም በአውሮፓ ዋንጫው ማለት ነው ወሳኝ ሚና እንደሚኖረው የተሰጠው ቁጥር በራሱ ማሳያ ነው። በጋሪ ሳውዝጌት እንግሊዝ ብሔራዊ ቡድን ውስጥ የ8 ቁጥር መለያ ለብሶ ይጫወታል። ያው ተጫዋቾችን ማሊያቸው ይገልጻቸዋል። 9 ቁጥር፣ 10 ቁጥር፣ 7 ቁጥር እንደዚህ አይነት 8 ቁጥር ማሊያዎች አብዛኛውን ጊዜ የማጥቃት ቀጠና ላይ የሚጫወቱ ተጫዋቾች እንደሚሰጣቸው ይታወቃል። 6 ቁጥር፣ 5 ቁጥር የመሳሰሉ ተጫዋቾች ወደ አማካይ ስፍራ ከዛ እየቀነሰ የሚሄድና በጣም ግዙፍ ቁጥሮች ደግሞ በተከላካይ መስመር ተጫዋቾች ሲለበሱ እንመለከታለን። 1 ቁጥር በግብ ጠባቂ የተለመደች ነውና በዚህ መሰረት ካየነው ትሬንት አሌክሳንደር አርኖልድ 8 ቁጥር መለያን ለእንግሊዝ ብሔራዊ ቡድን ይለብሳል። የሊቨርፑሉ ጆ ጎሜስ 22 ቁጥር መለያን ይለብሳልና አርኖልድ ትልቅ ሚና እንደሚሰጠው በእንግሊዝ ብሔራዊ ቡድን በተለይም በጀርመን የአውሮፓ ዋንጫ የተሰጠውን ቁጥር ያሳያል። በአይስላንድ በተሸነፉበትም ጨዋታ 25 ደቂቃ ብቻ ሜዳ ላይ አሳልፎ የነበረው ተጽዕኖ እጅግ በጣም ላቅ ያለ ነውና ጋሪ ሳውዝጌት በጣም ተማምነውበታል። ተጫዋቹን ከቀኝ ኮሪደር ይልቅ በአማካይ ስፍራ ላይ ማጫወት ያው የቀኝ ኮሪደሩን ለቡድን አጋሩ ጆ ጎሜዝ ይሰጡታል ተብሎ ይጠበቃል። ሌሎችም በርካታ አማራጮች አላቸው። በእርግጥ በዚህ ረገድ በቀኝ የመከላከል ስፍራው ላይ ሌላኛው ዩናይትድ ቤት ይወስደናል። የኤሪክ ቴን ሃግ ነገር እርግጥ አይደለም፣ ያው በርካቶች በጉጉት የሚጠብቁት ነው። ገሚሱ ይሰናበት፣ ገሚሱ ይቀጥል በሚል ማለት ነው። የእሳቸው ጉዳይ እንዳለ በአየር ላይ እንደተንጠለጠለ ሆኖ ሳለ ግን እሳቸው በዩናይትድ ቤት አራተኛ የፍጻሜ ጨዋታ ላይ ቡድኑን አድርሰውታል። ካራባኦ ካፕ፣ ኤፍኤ ካፕን አሳክተዋል። ባለፈው የውድድር ዓመት ደግሞ ኤፍኤ ካፕን አጥተዋል። ስለሆነም በእሳቸው ሶስት የማንቸስተር ዩናይትድ የፍጻሜ ጨዋታ አንድ ተሸንፈው ሁለት አሸንፈዋል። ቀጣይ ለፍጻሜ ያበቁት ያው በኮሚኒቲ ሽልድ እንደሆነ ይታወቃል። አራተኛው ዋንጫ ቀጣይም የሚገጥሙት ሲቲ ነው። ከዚህ ውስጥ በሶስት የፍጻሜ ጨዋታ ሲቲን ነው የሚገጥሙት ማለት ነው። ኤፍኤ ካፑን ሲቲ ባለፈው ዓመት አሸነፋቸው። ዘንድሮ ኤፍኤ ካፑን አሸነፉት ማንቸስተሮች በኤሪክ ቴን ሃግ እየተመሩ። ቀጣይም ኮሚኒቲ ሽልዱን ከሲቲ ይጫወታሉ። እንዲሁም ካራባኦ ካፕ ባለድል እንደነበሩ ይታወቃል በባለፈው season። እና ኤሪክ ቴንሃግ በማንቸስተር ዩናይትድ ይቆዩ ይባረሩ የሚለው ስጋት እንዳለ ሆኖ እንግዲህ ወይም ውሳኔ ያላገኘና በንጠልጠል ያለ ጉዳይ ሆኖ እሳቸው ግን በዩናይትድ ለአራተኛ ፍጻሜ ደርሰዋል። ምናልባት ኤሪክ ቴንሃግን ካሰናበትን በሚል የዩናይትድ ሰዎች በርካታ የአሰልጣኝ ወኪሎችን እያነጋገሩ እንደሆነ ይታወቃል። ኤሪክ ቴንሃግ ከተሰናበተ በዩናይትድ ዝርዝር ውስጥ ካሉት እነ ፖቼቲኖ፣ ቶማስ ቱሄል፣ ሮቤርቶ ዲዘርቢ በተጨማሪ ዶርትመንድን እስከ አውሮፓ ሻምፒዮንስ ሊግ ፍጻሜ ያደረሱት ኤዲን ተርዚችም በማንቸስተር ዩናይትድ ዝርዝር ውስጥ ተካተዋል። በቀጣይ የዚህንም አሰልጣኝ ወኪል ይመለከታሉ ሲል ደግሞ ዘ ሰን የዘገበው። ማንቸስተር ዩናይትድ ቤት የኤሪክ ቴንሃግ ቆይታ ሳይረጋገጥ በርካታ የአሰልጣኝ ወኪሎችን ማነጋገሩ እንደቀጠለ ነው። ምናልባትም በሚቀጥለው ሳምንት በኤሪክ ቴንሃግ ጉዳይ ላይ ቁርጥ ያለ ነገር ከማንቸስተር ዩናይትድ እንሰማለን ተብሎ ይጠበቃል። በተለይም በጣት የሚቆጠሩ ያህል ቀናት በቀሩት የአውሮፓ የዝውውር መስኮት ላይ ዩናይትድ የነቃ ተሳትፎ እንዲያደርግ በክለቡ ባለቤቶች ይፈለጋልና እዚህ ውስጥ ተሳትፎ እንዲያደርግ ቀጣይ አሰልጣኙን ከዝውውር መስኮቱ በፊት ይፋ ያደርጋል ተብሎ ነው የሚጠበቀው። ኮቢ ማይኑ በእንግሊዝ ብሔራዊ ቡድን ዩሮ 2024 ስብስብ ውስጥ እንደተካተተ ይታወቃል። እንግዲህ በማንቸስተር ዩናይትድ በ5 ወራት ውስጥ ነው ይሄ ሁላ ገድል የፈጸመው። በደንብ አድርሰናቸዋል። ከዚህ ጋር በተያያዘ ታዲያ በ5 ወር ውስጥ አስደናቂ ብቃቱን አሳይቶ ለእንግሊዝ ብሔራዊ ቡድን ለአውሮፓ ዋንጫ የተመረጠው ኮቢ ማይኑ 26 ቁጥር መለያን በእንግሊዝ ብሔራዊ ቡድን እንደሚለብስና የማንቸስተር ዩናይትድ የቡድን አጋሩ ሌላ እንግሊዛዊ ተጫዋች ሉክ ሾ 3 ቁጥር መለያን ለብሶ ለእንግሊዝ ብሔራዊ ቡድን እንደሚጫወት ተረጋግጧል። ከዝውውር ጋር በተያያዘ በርካታ የዩናይትድ ደጋፊዎች ቅሬታ የሚያሰሙበት ያለው የኤቨርተኑን ተጫዋች ጃረድ ብሬንዝዋይትን በተመለከተ ነው። ይህን ተጫዋች ለማስፈረም ማንቸስተር ዩናይትዶች ለረጅም ጊዜ ሲከታተሉት ነበረ። ግን የዩናይትድ ደጋፊዎች አሁን ቅሬታ ማሰማት ጀምረዋል። አንደኛው ነገር የተጫዋቹ የዝውውር ሂሳብ ነው። የዚህ የተጫዋች የዝውውር ሂሳብ እስከ 80 ሚሊዮን ዩሮ ይደርሳል ተብሎ ይጠበቃል። አጠቃላይ ፓኬጁ በኤቨርተን በኩል የቀረበው። ማንቸስተር ዩናይትዶች ታዲያ ለእንግሊዝ ብሔራዊ ቡድን እንኳን ያልተመረጠን ተከላካይ በዚህን ያህል ሂሳብ ማስፈረሙ ሌላ እንደ ሃሪ ማጓየር አይነት ስህተትን መስራት ነው ብለው ያምናሉና በርካታ የዩናይትድ ደጋፊዎች ይህን ዝውውር ካሁኑ እየተቃወሙት ነው። በተለይም ኤቨርተን ካለበት የ Financial Fair Play ሕግ ጥሰት አንጻር ከ June 30 በፊት ይህን ተጫዋች መሸጥ አለበትና ከዛ በፊት ከማንቸስተር ዩናይትድ ጋር ተደራድሮ ተጫዋቹን ለመሸጥ ዩናይትድ ኤቨርተን ክፍት ነው ተብሏል። ግን ማንቸስተር ዩናይትዶች ለዚህ ተጫዋች የመጨረሻ የሚያቀርቡት የዝውውር ሂሳብ ይጠበቃል። ከዚህ በፊት በማንቸስተር ዩናይትድ በኩል ተጫዋቹን ለመሸጥ እስከ 30 ሚሊዮን ዩሮ ለማቅረብ ፈቃደኛ እንደሆኑ ይታወቃል። በኤቨርተን በኩል እስከ 80 ሚሊዮን ዩሮ አጠቃላይ ፓኬጁ ነው ተብሏል። የዚህ ተጫዋችም ጉዳይ በክረምት ይለይለታል ተብሏል። ሌላ በጣም አስገራሚው መረጃ ትራንስፈር ኒውስ ይዞት የወጣው በ15 ዓመቱ ሳለ ኮቢ ማይኑ በማንቸስተር ዩናይትድ ታዳጊ ቡድን ውስጥ የቶትናም መልማዮች አይተውት ከዩናይትድ ጋርም ስምምነት ደርሰው ነበረ። ግን ቶትናም ሆትስፐርሶች ይህን ተጫዋች ከተመለከቱት በኋላ ቶትናም ቤት ቡድኑን የአጨዋወት ስልት ላይለምድ ይችላልና ባይመጣ ጥሩ ነው ብለው ዝውውሩን ውድቅ እንዳደረጉትና እንግዲህ ስካውቶች ያቀረቡላቸውን የኮቢ ማይኖን ውድቅ አድርገውት እንደነበረና አሁን ላይ ግን ቶትናሞች በጣም የሚቆጩበት ተጫዋች እንደሆነ ነው መረጃውን ይዞት የወጣው ቲም ትራንስፈር ኒውስ። በ15 ዓመቱ ዩናይትድም ይህን ተጫዋች የማጣት ትልቅ ስጋት ገጥሞት ነበር። በወቅቱ ማንቸስተር ዩናይትዶች ለቶትናም አሳልፈው ሊሰጡት ተዘጋጅተው ነበረ ታዳጊውን ኮቢ ማይኑ። አሁን ከ3 ዓመት በኋላ በ5 ወር ውስጥ እንዴት ያለ ተጽዕኖ እንደፈጠረ ነገርናችሁ። የኢኔዮስ ሰዎች የጆዋ ኔቬዝን ውል ማፍረሻ ሊከፍሉ ይችላሉ ተብሏል። ለዩናይትድ ቅርብ የሚባሉ ምንጮች እንደጠቆሙት ከሆነ የዩናይትድ ሰዎች ካዘሜሮን ትክክለኛ ተተኪ ብለው ቁጥር አንድ የያዙት ተጫዋች ጆ ኔቬዝን ነው ተብሏል። ሆኖም ቤኔፊካ 120 ሚሊዮን ዩሮ ወይም ደግሞ በቅድሚያ የሚከፈል ዝቅተኛ 85 ሚሊዮን ፓውንድ እንዳቀረቡ ይታወቃል። ዩናይትድ አስቀድሞ በዚህ ተጫዋች ላይ 51 ሚሊዮን ፓውንድ የመነሻ መደራደሪያ ዋጋ አቅርቦ የነበረ ቢሆንም ይህ ጥያቄ ውድቅ እንደሆነ ይታወቃል። ታዲያ የኢኔዮስ ሰዎች ከካዝሜሮና ግሪንውድ ሽያጭ አጠቃላይ በሚያገኙት የዝውውር ሂሳብ ይህንን ተጫዋች ለማስፈረም ጥረት ያደርጋሉ ተብሏል። ካዘሜሮም እስከ 80 ሚሊዮን ፓውንድ ምናልባትም ከወደ አረቡ ዓለም ይቀርባል ተብሎ ይጠበቃል። ከግሪንውድ ዝውውር እስከ 40 ሚሊዮን ፓውንድ በአውሮፓ ውስጥ ይጠበቃሉ ተብሎ ይጠበቃል። ይህንን ዝውውር እንግዲህ ሂሳብ በቀጥታም ለጆዋ ኔቬዝ ለማፍሰስ ተዘጋጅቷል ተብሏል። በፖርቹጋል ብሔራዊ ቡድን ከነ ክርስቲያኖ ሮናልዶ፣ ከነ ብሩኖ ፈርናንዴስ ጋር እንደዚሁም ከበርናርዶ ሲልቫ ጋር ጎን ለጎን የተጫወተ ተጫዋች እንደሆነ ይታወቃልና ብዙ ልምድ ያለው ተጫዋች ነው። በዚህ ስራ ላይም ብሩኖ ፈርናንዴስ ተጫዋቹን በማሳመን ዩናይትድን ይረዳል ተብሎ ነው የሚጠበቀው። ፊል ጆንስ የቀድሞው የማንቸስተር ዩናይትድ ተጫዋች በማርከስ ራሽፎርድ አሁንም እምነት እንዳለው ጠቁመዋል። በተለይ ማርከስ ራሽፎርድ ጎበዝ ተጫዋች ነው። አብሬው ከተጫወትኳቸው የዩናይትድ ተጫዋቾችን በጣም አቅም እንዳለው ተረድቻለሁኝ። ጠንካራ አስተሳሰብ አለው። የዘንድሮ ራሽፎርድ ጥሩ አይደለም፣ ነገር ግን በሚቀጥለው ዘመን ተጠናክሮ መጥቶ በማንቸስተር ዩናይትድ ስኬት ውስጥ ትልቁ ሰው እንደሚሆን አልጠራጠርም። በዩናይትድም ይቆያል ሲል ተደምጧል። የራሽፎርድ season ዘንድሮ ነው እንጂ መጥፎ የነበረው፣ ወደ ዩናይትድ ዋናው ቡድን ካደገ ጊዜ ጀምሮ በጣም አስደናቂ ዓመታትን በየዓመቱ አሳልፈዋል። ማንቸስተር ዩናይትድ በተቸገረባቸው ዓመቶች ሁሉ ቁልፍ ሚና የነበረው ተጫዋች እንደነበረ ይታወቃል። ራሽፎርድ እና የቀድሞ የቡድን አጋሩም ፊል ጆንስ በራሽፎርድ እምነት አለኝ ብለዋል። ፈረንሳዊ የሰሜን ለንደኑ ክለብ አርሰናል የተከላካይ ስፍራ ተጫዋች ዊሊያም ሳሊባ አሁን ላይ ከፕሪሚየር ሊጉ ምርጥ ተከላካዮች አንዱ መሆን እንደምችል አውቄያለሁ ብለዋል። ከፕሪሚየር ሊጉ ምርጥ ሶስት ተከላካዮች አንዱ ነኝ የሚለው ሳሊባ አሁን ላይ አጥቂዎች እኔን መፍራት መጀመራቸውን አይቻለሁ። ከእኔ ጋር ሲገናኙ ምቾት አይሰማቸውም፣ ወደኋላ ይመለሳሉ ሲል ተደምጧል። አርሰናል ከማንቸስተር ሲቲ ጋር ስላለው የዋንጫ ፉክክር አስተያየት የሰጠው ሳሊባ በሚቀጥለው ዓመት ከዚህ በተሻለ እንፋለማለን። ልክ ሚኬል አርቴታ ያለውን ሀሳብ ነው የደገመው። ሲቲን በደንብ አውቀነዋል፣ በደንብ መፎካከር እንደምንችል አውቀናል። በሚቀጥለው season ደግሞ የበላይ ሆነን እንጨርሳለን ብሏል። ከማንቸስተር ሲቲ ግን አሁን አጥቂዎች የሚፈሩኝ አይነት ተከላካይ ሆኛለሁ ሲል ተደምጧል። ከማይክል አርቴታም ጋር በተያያዘ በተለይም የውሰት ውሌን ጨርሼ ወደ አርሰናል ስመለስ አርቴታ ወደ ከፍተኛ ደረጃ መጣኝ። አርቴታ በዓለም ላይ ካሉ ምርጥ አሰልጣኞች አንዱ ነው። ለእያንዳንዱ እንግዲህ ዝርዝር ሁኔታ ትኩረት ይሰጣል። ለእያንዳንዱ ሽንፈት ቦታ ሰጥቶ ይገመግማል። ለእያንዳንዱ ጨዋታም ቀድሞ ይዘጋጃል። ጥሩ አመለካከት እንዲኖረኝም አእምሮዬን አሳምኖታል። አንዳንድ ጊዜ በልምምድ ላይ ትንሽ ብዬ ስሰራ የበለጠ ጠንክሬ እንድሰራም ያደርገኛልና በጣም አስደናቂ አሰልጣኝ ነው። እዚህ ለመድረሴም ትልቁ ሰው ሚኬል አርቴታ ነው ሲል ተደምጧል ዊሊያም ሳሊባ። ሌላ እንደሱ ጠንካራ ተከላካይም በፕሪሚየር ሊጉ ጥቀስ ሲባል ቨርጅል ቫንዳይክ ነው የጠቀሰው። ቨርጅል ቫንዳይክ እጅግ በጣም ግርማ ሞገስ ያለው ነው። የቡድኑ አለቃ ነው። ሁሉንም ነገር ማዘዝ ይችላል። ለአጥቂዎች በጣም አስፈሪው ተከላካይ እንደሆነ ምንም ጥያቄ የለውም ብሏል። አርሰን ዌንገር የቀድሞ የአርሰናል አሰልጣኝ፣ ታሪካዊ አሰልጣኝ፣ አርሰናል ዛሬ ላይ ለመገኘቱ ትልቁ ሰው ተብለው ይወደሳሉ። ኤምሬትስ ስቴዲየምን እስከ ማስገንባት ሚና የነበራቸውና አርሰናልን በሜዳ ውስጥ ብቻ ሳይሆን ከሜዳ ውጭ ብዙ የቀየሩት ሰው። ከማይክል አርቴታ ጋር ብዙም አላወራም፣ ምክንያቱም አሰልጣኝ ስትሆኑ ሁልጊዜ ትኩረት የምታደርገው በሚቀጥለው ጨዋታ ላይ ነው። የአርሰናል ሁሉንም ጨዋታ እመለከታለሁ፣ እናም ቡድኑን እደግፋለሁ። ወደፊት ምን ማድረግ እንደሚችልም ለማየት በጣም እጓጓለሁ ብሏል። ሚኬል አርቴታ የቀድሞ ተጫዋቻቸው እንደነበረ ይታወቃል። እሳቸው እንዳሰለጠኑት ይታወቃል። አሁን ሚኬል አርቴታ በአርሰናል ቡድን ውስጥ እንዴት ያለ ሰው እንደሆነ ይታወቃል። እሳቸው ግን ብዙ የማውራት ጊዜ የለም፣ ምክንያቱም አሰልጣኝ ሲሆን ቀጣይ ጨዋታ ላይ ትኩረት ስለሚያደርግ ብሏል። ሌላኛው የቀድሞ የአርሰናል ተጫዋች አሁን 39 ዓመቱ ላይ የሚገኘው ሳንቲ ካዞርላ በዚህ ዓመት ከፕሮፌሽናል እግር ኳስ ራሱን በጡረታ እንደሚያገል አስታውቋል። መረጃው የስካይ ስፖርት ነው። ታዲያ ሳንቲ ካዞርላ ወደ አርሰናል ሊመለስ እንደሚችልም ተናግሯል። ስለዚህ ተጫዋች ካነሳን በአርሰናል እግር ኳስ ውስጥ አንድ የሚጠቀስ ለየት ያለ ችሎታ አለው። ይሄም ምንድን ነው? በሁለቱም እግሩ መጫወት የሚችል ነው። ስለሆነም ወደ አርሰናል እመለሳለሁኝ። የአርሰናል ሕይወቴ ያላለቀም። በአርሰናል ውስጥ በሌላ ሚና ሆኜ መቀጠል እፈልጋለሁኝ። አርሰናል በጣም የምወደው ቡድን ነው። በተጫዋችነት ሕይወቴ የመጨረሻ ቀናትም ለመደሰት እየሞከርኩኝ ነው ብሏል። እንደውም አንድ ጥያቄን አቅርቦ ነበረ ባለፈው season ከማይክል አርቴታ ጋር በአርሰናል በአንድ መለያ እንደተጫወቱ ይታወቃልና በአርሰናል ውስጥ አንድ ጨዋታ እድል እንዲሰጠው ጠይቆት ነበረ ተብሏል። ይሄ መረጃ በእርግጥ በማይክል አርቴታን በኩል በእሱም በኩል ማረጋገጫ ባይሰጥም በርካታ ምንጮች ይህንን አረጋግጦ ነበረ። አሁን የእግር ኳስ የመጨረሻ ዘመኔ ላይ ነኝ፣ እናም ወደ አርሰናል ግን ልመለስ እችላለሁ ሲል ተደምጧል። ብራዚላዊ የአርሰናል የፊት መስመር ተጫዋች ጋብርኤል ማርቲኔሊ የሀገሩ ልጅ ቪኒሺየስ ጁኒየርን ለባላንዶር የሚገባ ተጫዋች ብሎታል። ከቪኒሺየስ ጁኒየር ጋር አብሬ በመጫወቴ በጣም ደስ ብሎኛል። ትልቅ ተጫዋች ነው፣ ብዙ ነገር ልማርበት የሚችለው ተጫዋች ነው ብሏል። ማርቲኔሊም እንግዲህ በዚህ ውድድር ዓመት እንደኔ ምልከታ በጣም ያስደነቀኝ ተጫዋች ቪኒሺየስ ጁኒየር ነው፣ የአገሬ ልጅ ባላንዶር ይገባዋል ሲል ተደምጧል። በአርሰናል ቡድን ውስጥም ባለኝ ሚና ደስተኛ ነኝ። በሚቀጥለው የውድድር ዓመት አርሰናል ከዚህኛው በተሻለ በጣም ተፎካካሪ ቡድን እንደሚሆን እርግጠኛ ነኝ የሚለው ጋብርኤል ማርቲኔሊ በቡድን ውስጥም እንግዲህ ከነበረ ሚና ከፍ ያለ ሚናን ተጫውቼ ቡድኑን ከተፎካካሪነት የዋንጫ አሸናፊነት እንዲሆን አደርገዋለሁ ሲል ተደምጧል። በእርግጥ ማርቲኔሊ አርሰናል ቁልፍ ሰው ነው። በተለይም ቡድኑ በማጥቃት ሲቸገር ወሳኙ ሚና የሚወጣው ልክ እንደ ቡካዮ ሳካ ሁሉ አንደኛው ተጫዋች ጋብርኤል ማርቲኔሊ እና በሚቀጥለው የውድድር ዓመት ያለምንም ጥርጥር አርሰናልን የዋንጫ ባለቤት እናደርገዋለን። የዘንድሮን ባላንዶር ደግሞ ለሀገሬ ልጅ ቪኒሺየስ ጁኒየር ይገባዋል ብለዋል። ጋብርኤል ማርቲኔሊ የአርሰናልና የብራዚል ብሔራዊ ቡድን ተጫዋች። ቃል ስፖርት የዜናው ቻናል ከ26,000 በላይ subscriber፣ እስካሁን ቤተሰብ ካልሆናችሁ እዚሁ subscribe አድርጉን። ሀሳብ አስተያየት የሀሳብ መስጫ ሳጥናችን ላይ like፣ subscribe፣ share ስላረጋችሁ ከኛ ጋር ስለቆያችሁ ከልብ ነው የምናመሰግነው። ጥቂት ደቂቃዎችን ብቻ ቆይተን ከእናንተው ከሆነው ቃል ስፖርት ዩቲዩብ ቻናል ሌሎች የመራረጥናቸውን ስፖርታዊ መረጃዎች ለእናንተ ውድ አድማጮቻችን ልናስደምጥ ዳግም እንመለሳለን። ታገኙን ዘንድ subscribe ማድረግ በቂ ነው። ሀሳብ አስተያየት ካለ እንደዚሁ ልታጋሩን ትችላላችሁ። መካተት አለበት የምትሉት ከእኛ ጋር ስለነበራችሁ ስለ ጊዜያችሁ ከልብ አመስግነን ያማረ ሳምንት መጨረሻ ይሁንላችሁ። በደህና ቆዩን።